ንባብን ለማበረታታት አንደኛው የአብርሆት ቤተ መጻሕፍትን እናነሳለን። በስፋቱ፣ በጥራቱ እንዲሁ ደግሞ በያዛቸው ነገሮችም ስንመለከት ንባብን ለማበረታታት መንግስት ያለውን ቁርጠኝነት በተግባር ያሳየበት አንዱ መገለጫ ተደርጎ ይነሳል። ይህ የአብርሆት ቤተ መጻሕፍት ከተመረቀ በኋላ በርከት ያሉ አንባቢያንን በድጋሚ በቤተ መጻሕፍት ውስጥ ማየት የምንችልበትን እድል የፈጠረና ለአንባቢዎችም ምቹ የሆነ ከባቢ የተገኘበትን እድል መመልከት እንችላለን። ህጻናትን፣ ወጣቶችን እንዲሁም ደግሞ የተለያዩ በእድሜም ገፋ ያሉ ሰዎችን በስፋት በቀኑ ሙሉ በሚባል ደረጃ የምትመለከችበት ስፍራ ነው። በዚህ ስፍራ ደግሞ ኢፌድሪ ፕሬዚደንት ታዬ አጽቀሥላሴ ተገኝተው መልእክትም ጭምር አስተላልፈዋልና በመልእክታቸው ውስጥ የንባብን ጥልቀት ካብራሩበት ጉዳዮች መካከል አንዱ ሀገርን ለመገንባት ያለውን አይነተኛ ሚና ሲያነሱ የተጻፉትን ነገሮች መመርመርና እንዲሁ ደግሞ በልኩ ሚዛኑን በማየት ተገቢውን እውቀትና ክህሎት በመሰነቅ ሀገርን ሊገነባ በሚችል አይነት መልኩ እውቀትና ክህሎታችንን ልንጠቀምበት ይገባል የሚል አይነት ሀሳብንም ጭምር አካተው አንስተውበታል።
አዎ፣ እንግዲህ አብርሆት ቤተ መጻሕፍት ከተገነባ ጀምሮ የተለያዩ ሁነቶች በውስጡ እየተዘጋጁ ነው የሚገኙት። ከተዘጋጁት መድረኮች ውስጥ አሁን ፕሬዚዳንቱ የተገኙበት በማንበብ ማንኳኳት በእውቀት ማስከፈት በሚል መሪ ሀሳብ የንባብ ባህልን ማዳበር ያተኮረ ሁነት በዳን ኢነርጂና በአብርሆት ቤተ መጻሕፍት አማካኝነት ተዘጋጅቷል። እንግዲህ በዛው ሁነት ላይ ተገኝተው ነው ይህንን ሀሳብ የገለጹት። ትውልዱም መጽሐፍትን ከማንበብ ባለፈ መርማሪ መሆንም ይኖርበታል የሚል ሀሳብ አንስተዋል። ይህንን በተመለከተ ስመኝ ፈለቀ ተጨማሪ አላት።
እንደ ሀገር አንባቢ ትውልድ ለመፍጠር መንግስት እንደ አብርሆት ያሉ ቤተ መጻሕፍትን ገንብቷል። ደግሞም ተማሪዎች፣ ወጣቶች ማንበብን ባህላቸው ያደርጉ ዘንድ ለሀገር ግድ ያላቸው አሳቢያን ማንበብን ባህል ያደረገ ትውልድ ለመፍጠር የድርሻቸውን እየተወጡ ይገኛል። ማንበብ የሰው ልጅ በተፈጥሮ የተሰጠውን አቅም ለማጎልበት፣ ቤተ መጻሕፍት ደግሞ አእምሮ ውስጥ ያለውን ሀሳብ ለማፍታታት የሚያግዝ ነው። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ እንደ ሀገር ባለፉት ዓመታት ሀገርን ለማዘመንና ለመለወጥ ሲሰሩ የነበሩ፣ የሀገርን ነጻነት ለመንፈግ ሲወጥኑ የተመለከቷቸው ሁሉ መጽሐፍትን ማንበባቸውን፣ እነዚህ ሁሉ መልኮች መጽሐፍት ያላቸውን ሀያልነት ማሳያ ስለመሆናቸው ጠቁመዋል። መጽሐፍት ከወርቅም ከእንቁም ከአልማዝም በላይ መሆናቸውን እንግሊዞች የመቅደላ አምባን ሲዘርፉ መጽሐፍት ላይ ትኩረት ማድረጋቸው ማሳያ ስለመሆኑ አንስተዋል።
እንግሊዞች የመቅደላ አምባን ሲዘርፉ ከአልባሳቱ ይልቅ መጽሐፍቱን መውሰድ ምን ያክል value እንዳለው በመረዳታቸው እንደሆነ መገመት ይቻላል። ማለትም ወራሪዎቹ የንጉሱን ሕይወት ከመንጠቅ ባልተናነሰ መጽሐፍቱን እና እውቀቱን በእጅጉ ይፈልጉት ነበር። ከቤተ መጽሐፍቱ መውደምና መመዝበር በላይ የነዛ መጽሐፍትም ሆነ የሀገራችን ሌሎች መጽሐፍቶች ያለ ቦታቸው መኖር አሁንም ያስቆጫል።
ኢትዮጵያ የእውቀትና የታሪክ ባለቤት ናት። ግን በትምህርት አለመስፋፋትና መሰል ችግሮች ምክንያት የሀገሪቱ የንባብ ልማድ 100 ዓመታትን የተሻገረ አይደለም። ያም ቢሆን እንደ ሀገር ከ1960ዎቹ እስከ 70 የነበረው ትውልድ በንጽጽርም ቢሆን አንባቢ እንደነበር ፕሬዝዳንት ታዬ አጽቀሥላሴ ያነሳሉ። ይኸው ትውልድም ቢሆን ሀገርን ለመለወጥ ያስችላል ብሎ ያነባቸው የነበሩ መጽሐፍቶች ሁሉ ኢትዮጵያን በማያውቁ ጸሐፊያን የተጻፉ ናቸውና ለችግሩ ሁሉ ቃታ ለልዩነቱም ጠመንጃን ማንሳት የትውልዱ መገለጫ አድርጎታል ብለዋል ፕሬዝዳንቱ። የዛሬው ትውልድ ግን ከዚህ በተሻለ አንባቢ፣ በሀሳብ ሙግት የሚያምንና ኢትዮጵያን ወደ ተሻለ ምዕራፍ የሚያደርስ ይሆናል ብለው እንደሚያምኑ ጠቁመዋል።
ምናልባት የእናንተ ትውልድ የታደለ ከሆነ የሀሳብ ሙግትን እያገዘፈ ነፍጥን እየናቀ ምናልባት ኢትዮጵያ አገራችንን ከፍ ወዳለ ደረጃ ለማድረስ ብሎም ንባብ ሁሉ እና በሀሳብ መከራከር ሁሉ ምልኡ የሆነ ሰውን ለመቅረጽ የሚያስችል እንደሆነ እንገምታለን።
ምሉ የሆነ ማንነትን ለመገንባት ንባብ አይነተኛ ሚና አለው ያሉት ፕሬዝዳንቱ፣ ይህ እንዲሆን ግን ወጣቱ ትውልድ ለኢትዮጵያና ለኢትዮጵያዊነት የማይመቹ ጽሑፎችን በጥልቀት ማየትና መመርመር ይገባዋል ብለዋል።
ኢትዮጵያን ሌት ተቀን የሚረግምን ሁሉ ስለማያባራ እርግማኑ ደጋግሞ በመናገር ደግሞ ትንሽ መሰርሰር ይቻላል ብሎ ስለሚያምኑ ለኢትዮጵያና ለኢትዮጵያውያን የማይመቹ ጽሁፎችን critically ማየት ነው። በጥንቃቄ አታንቡ አይደለም፣ ማንበብ ጥሩ ነው፣ ሌላው ምን እንደሚል ለመረዳት፣ በጎ ያልሆነውን ግን critically መመርመር ፋይዳ አለው፣ ጠቃሚ አለው። Old civilization አንዱ አካል እኛ ነን። በጥንት የ civilization ሀገር የሚባሉት civilization ኣቸውን ማስቀጠል የቻሉት ያገኙትን ሁሉ አፈፍ እያደረጉ አይደለም፣ በጥንቃቄ እየመረመሩ ከራሳቸው ጋር adapt እያደረጉ በመሄዳቸው ነው።
በንባብ ውስጥ የሚገኙ እውቀቶች ሁሉ ልክ ናቸው ብሎ ማሰብ አስፈላጊ አለመሆኑን ያነሱት ፕሬዝዳንት ታዬ፣ የዘመኑ ወጣት የፈለገውን ለማንበብ የሚያስችሉ መጽሐፍትም ሆነ ቤተ መጽሐፍቶችን በቅርበት የሚያገኝ እድለኛ ትውልድ ስለመሆኑ አንስተዋል። የሳይበር ሚዲያው የመረጃ ብዛትና ፍጥነት አቦዛኝ የሆኑ ድርጊቶች የሚበዙበት መሆኑ ደግሞ አሳሳቢ ነው ብለዋል።
Artificial intelligence ከሌ መስማት የሚፈልገው ለእያንዳንዳችን cater እያደረገ ይሰጠናል። በመሆኑም የእውቀት አድማሳችንን ያጠባዋል። እናም የያዝነው መረጃ ሁሉ እውቀት እንዲመስለን ያደርጋል። ይሄ ደግሞ በስህተቱ የማያፍር ሰው፣ የማይጸጸት ሰውን ይፈጥራል። አለመጸጸትን ደግሞ ካባ፣ ጌጥ፣ መዋቢያ ያደርገዋል። ስለዚህ challenge ኦቹ እነዚህ ናቸው።
የዲጂታል ሚዲያው የማህበረሰብን ፍላጎት መሰረት ያደረገ በመሆኑ የትውልዱን የእውቀት አድማስ ያጠባል ያሉት ፕሬዝዳንቱ፣ መጽሐፍት ከኦንላይን ህትመቶች የተሻለ እውቀትን የሚሰጡና ሰብአዊ አዘኔታ እንዲኖር፣ አሰላሳይነት እንዲጨምር የሚያደርጉ ስለመሆናቸው አንስተዋል።
በየ screen ኦቻችን የምንመገበው ግን critically ካላሰብነው ሁለት ምርጫ ይሰጠናል። ወይ መጥላትን ወይ መሻትን፣ ወይ መጥላትን ወይም መጠየፍን። መጽሐፍት ሲሆኑ ግን ለማሰብ፣ reflect ለማድረግ፣ ከነሱ ጋር ለማውጋት፣ ለማገላበጥ፣ እያሰመሩም ለመሄድ፣ ለመዳሰስም ይመቻሉ። ስለዚህ በመጽሐፍት ላይ የተመሰረተ እውቀት ከሱ መነጠል አደጋ አለው።